አንድ ሰው መኪና እያሽከረከረ ከአንድ ቦታ ወደ ሌላ ቦታ ለመጓዝ የመንገድ ህግጋቶችን ማወቅ ይጠበቅበታል። ካልሆነ በሕይወቱና በንብረቱ ላይ አደጋ ያስተናግዳል። ስኬት ህግ አለው። ህጉን ከተከተልን ስኬታማ እንሆናለን። የስኬት ህግም በተለያዩ የህይወት ዘርፎች ላይ ስኬታማ ለመሆን የሚያስፈልጉ መርሆችን፣ ስልቶችንና የስኬት አስተሳሰብን በውስጡ ይዟል። የስኬት ህግን በመተግበር ግባችንን ለማሳካት የምናደርገው ጉዞ ላይ እንደ ፍኖተ ካርታ ሆኖ ያግዘናል። ስኬት በአጋጣሚ አይከሰትም። ሆን ተብሎ የተደረገ ጥረት፣ ቁርጠኝነት፣ በተከታታይ ወይንም ደግሞ በወጥነት የወሰድነው እርምጃ ውጤት ነው። የስኬት ህጎችን መረዳትና መተግበር እንቅፋቶችን እያሸነፍን በትኩረት እንድንቆይ፣ ተነሳሽነታችንን ጠብቀን ህልሞቻችንን ለማሳካት ትርጉም ያለው እርምጃ መውሰድ እንድንችል ያደርገናል። እነዚህ የስኬት ህጎች በህይወታችን ላይ በሁሉም የህይወት ዘርፍ ላይ ጥሩ ለውጥ እንድናመጣ ይረዱናል። ስለዚህ በጣም እድለኛ ናችሁ። ምክንያቱም ዛሬ እነዚህን የስኬት ህጎች ልታውቁ ነው። የስኬት ህግ 1 ወይንም መንገድ 1፣ ጠንካራ ፍላጎት። ስኬታማ መሆን ከፈለግን ግቦችን ማውጣትና መስራት ብቻ ሳይሆን እነዚህን ግቦች ለማሳካት ከፍተኛ የሆነ ፍላጎት ሊኖረን ይገባል። ጠንካራ ፍላጎት ማለት ሌሎች ነገሮችን ለማሰብ ጊዜ እስክናጣ ድረስ ሀሳባችን፣ ትኩረታችን፣ ሁለንተናችን ጠንካራ የሆነው መሻታችንን በማሳካትና በማሳካት ላይ ብቻ ይሆናል። ስለዚህ አንድ ሰው ጠንካራ ፍላጎት ሲኖረው አንድን ነገር መፈለግ፣ ማፍቀር፣ መውደድ የሚለው ቃል አይገልጸውም። ከዚህም በላይ የሆነ ፍላጎት በሱ ላይ ይንጸባረቃል። ስለዚህ አንድን ነገር አጥብቀን ስንፈልገው ሁለንተናችን ይሆናል። ምንም ነገር ለመክፈል፣ ምንም ነገር ለማድረግ ወደ ኋላ አንልም። ጠንካራ ፍላጎት አለን ወይንም strong desire አለ። ዛሬ ላይ የምንፈልጋቸው ነገሮች የእውነት ከልብ ከአንጀታችን ነው ወይንስ ከአንገት በላይ ነው የምንፈልጋቸው? እስቲ ብዙዎቻችን ፍቅር በያዘን ጊዜ ለዛ ሰው ምን አይነት ፍላጎት ነበረን? ጠንካራ የሆነ ፍላጎት አለው። የሰፈር ርቀት አይገድበው፣ የሀገር ርቀት ሳይገድበው ለዛ ለሚወደውና ለሚያፈቅረው ሰው አስፈላጊውን ዋጋ ሁሉ ይከፍላል። ምክንያቱም ዋጋ ሲከፍል ዋጋ መክፈሉን ለአንድም ደቂቃ አያስታውሰውም። ለሚወደው ነገር ተገቢውን ነገር እያደረገ መሆኑን ብቻ ነው የሚረዳው። ስለዚህ በሕይወታችንም እንደዚህ የምንጓጓለት፣ ሕይወታችንን ጭምር ለመስጠት የማንሳሳለት ፍላጎታችን ምንድን ነው? በሕይወታችን ውስጥም ዋነኛ የትኩረት አቅጣጫችን የሆነው ፍላጎታችን ነው። እንደዚህ አይነት ጠንካራ ፍላጎት አለኝ ወይ የሚለውን ራሳችንን እንፈትሽ። ጠንካራ ፍላጎት ሲኖረን የምናስበው ስለዚያ ፍላጎታችን ብቻ ይሆናል። ብዙዎቻችን ጋር ግን የሚስተዋለው አንድን ነገር ለማግኘት መመኘት ነው። በመመኘትና በጠንካራ ፍላጎት መካከል ትልቅ ልዩነት አለ። አንድ ሰው ሲመኝ ቢሆን ደስ ይለኛል፣ ቢሳካ መልካም ነበር ብሎ ያስባል። ጠንካራ ፍላጎት ሲኖረው ግን ከውስጥ ከልቡ ከአንጀቱ ከሆነ ለዓላማችን ብዙ ርቀት እንጓዛለን። ጠንካራ ፍላጎት በቀላሉ አይቆምም። በዓለም ላይ ታላላቅ ስኬትን የተጎናጸፉ በሙሉ ከምኞት ባሻገር ጠንካራ ፍላጎት ነበራቸው። አንድ ሰው ምኞት ብቻ ካለው ለዛ ለሚመኘው ነገር ያን ያክል ዋጋ አይከፍልለትም። ምናልባት ብዙዎቻችን በልጅነታችን አትሌት መሆን ተመኝተን ይሆናል። አንዳንዶቻችን እግር ኳስ ተጫዋች መሆን፣ ሌሎቹ ደግሞ ዶክተር ወይ ፓይለት መሆን ተመኝተዋል። እስቲ ስንቶቻችን ነን ዛሬ ላይ በዛ ቦታ ያለነው? እስቲ ስንቶቻችን ነን እነዚህን ነገሮች ያሳካነው? በእርግጥ ጠንካራ ፍላጎት ያላቸው ሰዎች እነዚህን መሻቶቻቸውን አሳክተዋል። ነገር ግን ፍላጎት ብቻ ያላቸው ቢሆን ደስ የሚላቸው ሰዎች ይህንን አላሳኩም። ስለዚህ በፍላጎትና በጠንካራ ፍላጎት መካከል ሰፊ ልዩነት አለ። መኪና መግዛት፣ ቤት መግዛት ምኞት ከሆነ ለማሳካት ከባድ ነው። ጠንካራ ፍላጎት ግን ከሆነ ፈጣሪም ይረዳናል፣ ይህን ማሳካት እንችላለን። ምክንያቱም አንኳኩ ይከፈትላችኋል፣ ጠይቁ ይሰጣችኋል የተባለው ጠንካራ ፍላጎት ሲኖረን ፈጣሪ የውስጣችንን ጥያቄ በር ማንኳኳታችንን ይሰማል። ፈጣሪ ቢፈቅድ ይህንን ፍላጎታችንን ማሳካት እንችላለን። ሁለተኛው የስኬት መንገድ ማመን ነው። በመጀመሪያ በራሳችን ማመን አለብን። መሻቴን ለማሳካት ብቁ ነኝ የሚል mindset ሊኖረን ያስፈልጋል። ለምሳሌ በሕይወታችሁ ምን ይገባኛል ብላችሁ ታስባላችሁ? አንዳንድ ሰው ጤና ይገባኛል፣ ፍቅር ይገባኛል፣ ሰላም ይገባኛል፣ ጥሩ ቤት ይገባኛል፣ ጥሩ መኪና ይገባኛል፣ ጥሩ መልበስ ይገባኛል፣ ሌሎችን ማገዝ ይገባኛል፣ ለቤተሰቤ ቤት መስራት ይገባኛል ወዘተ። በሕይወታችሁ ምን ይገባኛል ብላችሁ ታስባላችሁ? ሁሉም ነገር በፈጣሪ ፈቃድ እንደሚሆን ግልጽ ነው። ነገር ግን mindset ኣችን ላይ ስንሰራ ምናልባት ይህ ቃል የሚጋጭብን ከሆነ ፈጣሪ ቢፈቅድ መኪና መግዛት ይገባኛል፣ ቤት መስራት ይገባኛል፣ ይህም ማድረግ ይገባኛል ወደሚለው ቃል ልንወስደው እንችላለን። ከቃሉ ጋር ብዙም አትጋጩ። በዋነኝነት ይህንን ቃል የተጠቀምነው mindset ኣችን ላይ ብቁ ነኝ የሚል አመለካከት እንዲኖረን ነው። ለምሳሌ አንድ ሰው መኪና አይገባኝም፣ ሰው መርዳት አይገባኝም ብሎ የሚያስብ ሰው ሞራል ይኖረዋል? አይኖረውም። ተነሳሽነት ይኖረዋል? በፍጹም አይኖረውም። ሰውን የሚያደክም ሁሌም በአእምሯችን ላይ እምነትና መነሳሳት እንዲገነባ ወይንም ወደፊት የሚያራምደን የሚያስጉዘን ተነሳሽነት እንድንላበስ እምነታችንን መገንባት ያስፈልጋል። በመቀጠል መሻቶቻችንን እንደምናሳካ ማመን አለብን። ብዙዎቻችን ያመንነውን ነገር አሳክተናል። ሰው ማሳካት አለብኝ ብሎ ሲነሳ ተግዳሮቶችን ሁሉ ማለፍ ይችላል። አይ እስቲ ልየውና ካለ ብዙም ርቀት አይጓዝም። አንድ የቤተሰብ አባል ዘመድ ጥየቃ ከገጠር ወደ ከተማ ሊሄዱ ተነሱ። ጉዟቸውንም ጀመሩ። ድንገት በአካባቢያቸው የሚገኝ አንድ ወንዝ ጋር ይደርሳሉ። ወንዙ በጣም ስለሞላ ሊወስደን ስለሚችል እንመለስ ብለው ወደ ቤታቸው ተመለሱ። እነዚህ ሰዎች በሌላ ጊዜ ከቤተሰብ አባላቸው መሃል አንድ ሰው በጠና ይታመምባቸዋል። ይህን ሰው በቃሬዛ ተሸክመው ጉዟቸውን ይጀምራሉ። አካባቢያቸው የሚገኘው ወንዝ አሁንም ሞልቶ ያገኙታል። ነገር ግን ይህ ወገናቸው ሕይወቱ በአደጋ ላይ ስላለ አይ ወንዙ ሞልቷል እንመለስ አላሉ። ወገናቸውን ተሸክመው ወንዙን በዱላ በገመድ እያደረጉ እንደምንም ብለው ተሻግረው ሄዱ። የወገናቸውንም ሕይወት ማትረፍ ቻሉ። እነዚህን ሰዎች መጀመሪያ እንዲመለሱ ያደረጋቸው ምንድን ነው? ቀጥሎም እንዲሻገሩ ያደረጋቸው በሁለተኛ ደረጃስ ምንድን ነው? በዋነኝነት ወንዙ ሞልቷል። መጀመሪያም ሞልቷል፣ ሁለተኛም ሲሄዱ ሞልቷል። ነገር ግን ምክንያታቸው ይለያይ ነበር። መጀመሪያ ሲሄዱ ወንዙ ሞልቶ ስላዩት ተመለሱ። በሁለተኛ ጊዜ ግን ሲሄዱ የወገናቸውን ሕይወት ማትረፍና ማትረፍ ብቻ ስለነበረባቸው አስፈላጊውን ነገር ሁሉ ለመክፈል ሕይወታቸውንም ጭምር ዝግጁ ስለሆኑ ያንን ወንዝ ተሻግረው የወገናቸውን ሕይወት አተረፉ። ስለዚህ ወገኖች፣ ጠንካራ ፍላጎት ሲኖረን ሁሉ ነገራችንን ለመስጠት ዝግጁ እንሆናለን። የምንሰስትለት ወደኋላ የምንልለት አንድም ነገር አይኖረንም። ባሰብነው ነገር ስኬታማነት እንደዚሁም ደግሞ በችሎታችን ላይ መተማመንን ያላብሰናል። በፈተና ወቅትም በራስ መተማመን ይኖረናል። በጀመርነው ነገር እንድንገፋበት ወደ አዲስ ስኬት እንድንደርስ ይረዳናል። ስለዚህ በራሳችን እንደዚሁም ደግሞ መሻታችን ላይ እምነት ሲኖረን ሁሉም ነገር ይቻላል። ብዙዎች ከመሻታቸው ይልቅ ፍርሃታቸውን ያምናሉ። ስለዚህ ፍርሃታቸውን ያሳኩታል። አንዳንዴ ሰዎች ከማግኘት ይልቅ መውደቃቸውን ያምናሉ። ስለዚህ ይወድቃሉ። ስኬታማ እንደሚሆኑ ከሚያምኑ ይልቅ ስኬታማ ላልሆን እችላለሁ የሚል እምነት በውስጣቸው ይነግሳል። ስኬታማ አለመሆንን ያገኙታል። ያመንነውን እናገኛለን። በማወቅ ይሁን ባለማወቅ ፍርሃታችንን ከመሻታችን የበለጠ ስለምናምነው ያንን ፍርሃታችንን እያገኘነው እንሄዳለን። ፍርሃታችንን፣ ስጋታችንን፣ ጭንቀታችንን እንደምናገኘው አምነን ስለነበር እሱን አሳካነው። አሁን ማድረግ ያለብን ከስጋታችን ከፍርሃታችን ይልቅ መሻታችን እንደሚሳካ እምነትን ልንገነባ ይገባል። ከቶማስ ኤዲሰን ጋር ሽርክና ያሰበ አንድ ሰው ነበር። በርናንስ ኤድዊን ይባላል። ካለበት ከተማ ቶማስ ኤዲሰን ወዳለበት ከተማ ለመሄድ የባቡር መሳፈሪያ ሳንቲም እንኳን አልነበረውም። ጥቂት ሳንቲሞችንም አጠራቅሞ ወደ ቶማስ ኤዲሰን ዘንድ ሄደ። እዛም እንደደረሰ ቶማስ ኤዲሰንን ማውራት እንደሚፈልግ ነገረው። ቶማስ ኤዲሰንንም አግኝቶት አብሮት መስራት እንደሚፈልግ ገለጸለት። ቶማስ ኤዲሰንም ሁኔታውን አይቶ በድርጅቱ ውስጥ ተቀጥሮ ስራ እንዲሰራ አደረገው። ይህ ሰው ተቀጥሮ ቢሰራ በውስጡ ግን ያለው እምነት ይሄ አልነበረም። አንድ ቀን ከቶማስ ኤዲሰን ጋር አብሬ እሰራለሁ የሚል ጽኑ እምነት ነበረው። ቀናት እየገፉ በሄዱ ቁጥር በቶማስ ኤዲሰን ድርጅት ውስጥ አንድ ማሽን ተመረተ። ይህንም ማሽን ለመሸጥ ሌሎች ሰራተኞች ማሽኑን ለመሸጥ አስቸጋሪ እንደሆነ ተናገሩ። እሱ ግን ይህን ማሽን መሸጥ እችላለሁ አለ። ቶማስ ኤዲሰንም እንዲሸጥ እድሉን ሰጠው። ማሽኑንም ሸጠው። ቶማስ ኤዲሰንም በአንድ ግዛት ሙሉ አከፋፋይ እንዲሆን አደረገው። ይህ ተቀጥሮ ሲሰራ የነበረው ሰው አሁን ከቶማስ ኤዲሰን ጋር መስራት ጀመረ። ስለዚህ ዛሬ ላይ የምንገኝበት ቦታ ምንም ሊሆን ይችላል። የተለያዩ ውጣ ውረዶችን፣ ተግዳሮቶችንም እያለፍን ሊሆን ይችላል። አሁን ነገን አይገልጽም። መሻታችን ላይ እምነት ይኑረን። ሶስተኛው የስኬት ህግ የቀና አመለካከት ህግ ነው። በሁሉም የህይወት ዘርፍ ላይ ስኬታማነትን ለመገንባት አዎንታዊ አመለካከትን መያዝ ወሳኝ ነው። አዎንታዊ አመለካከትን ስንይዝ ተግዳሮቶችን በቁርጠኝነት በጽናት በመቅረፍ ወደ ተሻለ ውጤት ማምራት እንችላለን። አዎንታዊነት አዎንታዊነትን ይስባል። አዎንታዊ አመለካከት ሲኖረን አዎንታዊ ጉልበትንም ይሰጠናል። ከፍተኛ ተነሳሽነትንም ያላብሰናል። እንዲሁም አዳዲስ ነገሮችን የመማር ራሳችንንም ከምቾት ቀጠና ነፃ እንድናወጣ ያግዘናል። አዎንታዊ አመለካከት ከሌሎች ጋር ያለንን አዎንታዊ ግንኙነት በይበልጥ ያሳድግልናል። አራተኛው የስኬት ህግ የጽናት ህግ ነው። ጽናት የስኬት ማዕዘን። በመንገዳችን ላይ ፈተናዎች፣ መሰናክሎች ቢኖሩ ለግባችን የማይናወጥ ቁርጠኝነት፣ በችግር ጊዜ የመቆየት ችሎታን ወይንም በችግር ጊዜ የመቆየት ኃይልን ይሰጠናል። ስኬታማ ሰዎች ከሌሎች የሚለዩበት የጽናት አስፈላጊነትን በአግባቡ ስለተረዱ ነው። ስኬታማ ሰዎች ከሌሎች የተለዩበት ስኬትን ለማግኘት ጽናት አስፈላጊ ግብዓት መሆኑን ስለተረዱት ነው። በመሰረቱ ጽናት ግባችንን እንድናሳካ የሚደግፈን ነዳጅ ነው። ወደፊት እንድንሄድ ጉልበትን ይሰጠናል። የነገሮች አካሄድ ሲከብደን፣ ሰዎች እንደጠበቅናቸው ሳይሆኑ ሲቀሩ፣ ነገሮች ሲወሳሰቡ፣ ጨለማው ሲበረታ፣ በዚህ ውስጥ ለመቀጠል ራሳችንን ወደፊት መግፋት አለብን። በዚህ አስቸጋሪ ጊዜ በጽናት መጠበቅ፣ በጽናት መጓዝ እጅጉን አስፈላጊ ነው። ወደፊት መግፋት አለብን። ተስፋ ልንቆርጥ በፍጹም አይገባም። ስኬት ከ A ወደ B እንደሚወስድ ቀጥተኛ መስመር አይደለም። በጣም ጠመዝማዛ፣ መውጣት መውረድ፣ መውደቅ መነሳት ያለበት ነው። በጉዟችን ላይም ስህተቶችን እንሰራለን። ከስህተቶቻችን ትምህርት እየወሰድን እንቀጥላለን። ምንም ያህል ጊዜ ብንወድቅ ደጋግመን ለመነሳት እንሞክራለን። በፈቃደኝነት ነገሮች አስቸጋሪ በሆኑ ጊዜ ወይንም ትክክለኛ መስመሩን እስኪይዙ ድረስ የመቋቋም ችሎታ ሊኖረን ይገባል። ካልሆነ በቀላሉ ወደ ተስፋ መቁረጥም ልንገባ እንችላለን። መቋቋም ስንችል፣ መጠበቅ ስንችል እንቅፋቶች የመማር እድል ይሆናሉ። ጽናት ሲኖረን መንገዳችን ምንም እንኳን ከባድ ቢሆን ግባችን ላይ በትኩረት እንድንቆይ ይረዳናል። ተግዳሮቶችን፣ ትኩረትን የሚከፋፍሉ ነገሮችን በማስወገድ በተነሳሽነት እንድንቀጥል ይረዳናል። አንዳንዴ ጨካኝ ሰዎች ግባቸውን የማሳካትና መሰናክሎችን የማለፍ እድላቸው ሰፊ ነው። ገርሟችሁ አያውቅም? አከሌ እኮ እንዲህ አይነት ሰው ነበረ፣ እንዴት ተሳካለት?
አከሌ እንዲህ ጨካኝ ሆኖ እንዴት ሀብታም ሆነ? እንዲህ አይነት ሰዎች እንድትሆኑ አይደለም ሀሳቤ። ነገር ግን ከነዚህ ሰዎች አንድ ነገር እንድትማሩ ነው። ስኬት የሚጠይቀው ጠንክሮ መስራትና አስፈላጊውን ጥረት ሁሉ ለማድረግ ፈቃደኛ ስለሆኑ ነው። ታዲያ በህይወታችን ጽናትን እንዴት ማዳበር እንችላለን? ቀጣይ የምናየው ትልቅ መልስ ይሆናል። አምስተኛው goal setting ነው። ግብን መቅረጽ። ግብ ስንቀርጽ ስለ ግብ መቅረጽ አጠር አድርጌ አሳውቃችኋለሁ። ነገር ግን goal setting የሚለው ወይም ግብን እንዴት መቅረጽ እችላለሁ የሚለውን ትምህርት ከተለያዩ ቻናሎች ላይ ፈልጋችሁ search አድርጋችሁ ብታነቡ ብታዳምጡ ይጠቅማችኋል የሚለውን መልእክት አስተላልፋለሁ። በዚሁ ግልጽ የሆነ ግብን ማውጣት፣ ግልጽና ሊደረስባቸው የሚችሉ ግቦችን ማውጣት። የማናምነውን ግብ አናስቀምጥ። ሊደረስባቸው የሚችሉ ግቦች በጣም ያነሱም ሳይሆኑ በጣምም ደግሞ የተጋነኑ ሳይሆኑ ትንሽ ብንጠራራ ልንደርስበት የምንችለው ነው ብለን የምናስበውን ግብ እናስቀምጥ። ምክንያቱም ከውስጣችን ጋር አይጋጭም፣ ምቾት ይሰጠናል። ይህንንማ አሳካዋለሁ የሚል እምነት በውስጣችን እንዲኖር ያደርጋል። ግልጽ የሆነ ግብ ሲኖረን በጽናት ለመቀጠል ቀላል ይሆናል። ግብ ስናወጣ አቅጣጫ፣ ዓላማንና የመነሳሳት ስሜትን ይሰጠናል። ትኩረት እንዲኖረንና ወደ ተግባር ውስጥ እንድንገባም ይረዳናል። በየጊዜው እድገታችንን እንድንለካ የትኩረት አቅጣጫችንም ግልጽ ይሆናል። ጥርት ያለ ግብ ሲኖረን አቅጣጫዎቻችን፣ መንገዳችን በግልጽ ይታየናል። ግብ የሌለው ሰው ግን ወዳገኘው አቅጣጫ ሁሉ ይሄዳል። አንድ ወጣት መንገድ እየሄደ ከታች የሚመጡ አንድ ሽማግሌን ያገኛል። ወጣቱ ልጅ እኚህን አባት "ሰላም አባቴ፣ ይሄ መንገድ ቀጥ ብዬ ብሄድ ወዴት ይወስደኛል?" ብሎ ይጠይቃቸዋል። "የኔ ልጅ፣ አንተ ወዴት መሄድ ትፈልጋለህ?" አሉት። "አይ አባባ፣ እኔ ዝም ብዬ ነው መሄድ የምፈልገው" አላቸው። እሳቸውም "የኔ ልጅ፣ ዝም ብለህ ሂድ፣ መንገዱ ይወስድሃል" አሉት። እንግዲህ እዚህ ጋር ወጣቱ ልጅ መሄዱን እንጂ ወዴት እንደሚሄድ አላወቀም፣ ወይንም በግልጽ የተቀመጠ አቅጣጫ የለውም። አሁን ባለንበት ጊዜ ቴክኖሎጂው የሰውን ሀሳብ የሚወስዱ ነገሮች እጅጉን ብዙ ናቸው። ሀሳባችን በሚወሩ ነገሮች ላይ፣ ርዕስ በሆኑ ጉዳዮች ላይ ሁሉ የሚወሰድ ከሆነ የትኩረት አቅጣጫችን ከግባችን አንጻር መንገዱ ይቀየራል። ስለዚህ ትኩረት ያላረግንበትን ነገር ደግሞ ውጤቱን ልንጠብቅ አንችልም። የጣርነውን፣ የሰራንለትን፣ የለፋንለትን፣ ጊዜያችንን፣ ጉልበታችንን፣ ገንዘባችንን የሰጠንለት ነገር ነው ፍሬውን የሚሰጠን። ይህን ይመስላል ውድ ቤተሰቦች። ስለዚህ ግልጽ የሆነ ግብ እናስቀምጥ። ውድ ቤተሰቦች፣ ቁም ነገርን ለመማር እዚህ የመጣችሁ አዳዲስ ሰዎች ቻናላችንን subscribe በማድረግ ሀሳብ አስተያየታችሁንም comment ላይ ጻፉልን። አብራችሁን ስለሆናችሁ እናመሰግናለን። ብሩህ ጊዜ ይሁንላችሁ። እንደያላችሁበት ሀገር እንደያላችሁበት ቦታ መልካሙን ሁሉ ተመኘው።